كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች የአላህ Subhanahu Wa Ta'ala ፈቃድ ሆኖ ዛሬ ከሱረቱ አል-ኒሳ ከ131 በመነሳት የሚከተሉትን አንቀጾች እናያለን። ተአሙላቱን ቁርአንያ፣ ሁሉም ሰው የአላህን ቁርአን ትምህርቱ ምን እንደሆነ ሊገባው ሊያውቀው የሚገባ መሆኑን የሚያሳይ እስላማዊ ትምህርት ነውና ሁላችንም በያለንበት የዚህን የቁርአን አስተምህሮት መልእክት ለመረዳት መጣር ያስፈልገናል። ዛሬ የሚነግረን አላህ ወሊላሂ ማ ፊ ሰማዋት ወማ ፊል አርድ ነው። በሰማይም ሆነ በምድር ያሉ ነገሮች በሙሉ ያ አላህ መሆናቸውንና ከማንም ምንም ማምለጥ የማይቻል መሆኑን አላህ Subhanahu Wa Ta'ala በግልጽ ያስተምረናል። ወሊላህ ማ ፊ ሰማዋት፣ ሊላሂ ማ ፊ ሰማዋት ወማ ፊል አርድ። ሱብሃንአላህ። ወለቀድ ወሰይና الذين ኡቱል ኪታብ፣ እነዚያ መጽሐፍ ከእናንተ በፊት የሰጠናቸውን ሰዎችም አደራ ብለናል። ወኢያኩም እናንተንም አን ተቁላህ አላህን ፍሩ ብለን አደራችን ላለፉትም ሰዎች ለእናንተም አን ተቁላህ ነው፣ አላህን ፍሩ። ወኢን ተክፍሩ ብትክዱ አላቅም ብትሉት አላህን ፈኢነ ሊላሂ ማ ፊ ሰማዋት ወማ ፊል አርድ፣ ለአላህ እንደሆነ ይብላኝ ለእናንተ እንጂ በሰማያትና በምድር ያሉ ነገራት በሙሉ የማን ናቸው? የአላህ ናቸው። ጉድ አያችሁት? አንድ አያት ላይ ወሊላሂ ማ ፊ ሰማዋት ወማ ፊል አርድ፣ መጀመሪያ ወሊላሂ ማ ፊ ሰማዋት ወማ ፊል አርድ አለ። ከዚያ በኋላ ወለቀድ ወሰይና الذين ኡቱል ኪታብ ሚን ቀብሊኩም ወኢያኩም አን ተቁላህ፣ ከዚያስ ወኢን ተክፍሩ ብትክዱ ይሄንን አላቅም ብትሉ ፈኢነ ሊላሂ ማ ፊ ሰማዋት ወማ ፊል አርድ ወካነ አላሁ ገኒየን ሐሚዳ። አላህ ሀብታምና ምስጉን ነው። እናንተ ባታመሰግኑትም ብትክዱትም የሚያመሰግነው ማአት ነው ያለው። ገኒይ ነው አላህ ደግሞ ሀብታም ነው። አላህ Subhanahu Wa Ta'ala ገኒይ عن كل الخلق عن كل شيء። አላህ የሚፈልገው ነገር ምንም የለውም ከማንም። አላሁ الصمد الذي يحتاج إليه الخلق ولا يحتاج من الخلق شيء። ولله ما في السماوات وما في الأرض፣ በሰማይና በምድር ያሉ ነገራት በሙሉ የአላህ ናቸው። ወከፋ ቢላሂ ወኪላ፣ በወኪልነት አላህ ብቻ በቃ። ኢን የሻ ቢፈልግ ዩዝሂብኩም አዩሃ الناس፣ እናንተን ያባርራል፣ ያጠፋል። ካላችሁበት በሙሉ በያላችሁበት ድርቅ አድርጓችሁ ይቀራል። ጎርፍ ሊያስወስዳችሁ ይቀራል፣ ይደርሳል። የፈለገው ነገር ሊያረጋችሁ ይችላል። ወየእቲ ቢአኸሪን፣ እናንተን ወስዶ ሌላ በሙሉ ሊያመጣ ይችላል። ስለዚህ እናንተ መኖር አለመኖር ለአላህ ህይወት፣ ለአላህ መኖር፣ ለአላህ ጌትነት ወሳኝ አይደላችሁም። ኢን የሻ ዩዝሂብኩም አዩሃ الناس ወየእቲ ቢአኸሪን ወካነ አላሁ ዐላ ዛሊከ ቀዲራ። አላህ Subhanahu Wa Ta'ala ይህን ማድረግ ቻይ ነው። ሌላ ቦታ ላይ ምን አለ? መን የርተደ ሚንኩም፣ ከመካከላችሁ የሚከፍር አለ። መን የርተደ ሚንኩም፣ ብትከፍሩ ከእናንተ መካከል የሚከፍር ፈላ የዱሩ ኢላ ነፍሰህ ነው አመልሱ፣ ራሱን እንጂ ማንም አይጎዳም። ለምን? አላህ Subhanahu Wa Ta'ala من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين። እዚህም وكان الله على ذلك قديرا፣ እናንተ ሙልጭ አድርጎ ወስዶ ሌላ ኸልቆችን ማምጣት ይችላል።
من كان يريد ثواب الدنيا የዚችን ዓለም ምንዳ የሚፈልግ፣ የዚችን ዓለም ክፍያ፣ የዚችን ዓለም ደስታ የሚመኝ ሰው فعند الله ثواب الدنيا والآخرة አላህ ዘንዳ የአኺራም ሆነ የዱንያ ምንዳ አለ። وكان الله سميعا بصيرا አላህ ለሚባለው ሰሚ ለሚሰራው ተመልካች ነውና። ይሄ لله ما في السماوات وما في الأرض በተደጋጋሚ ሶስት ጊዜ ማለቱ ምን ይሆን? إن قيل ما وجه تكرار جملة لله ما في السماوات وما في الأرض ثلاث مرات በተከታታይ ሶስት ጊዜ ማለቱ فالجواب أنه تعالى لما ذكر أن الزوجين إذا تفرقا بعد مصالحة وعلى تقوى يغنيهم الله አላህን ፈርተው ተስማምተው ከተለያዩ እሷንም ባለችበት እሱንም ባለበት አላህ ያብቃቃቸዋል ብሎ የባልና የሚስትን መለያየት ነገር አንስቶ ነበር አይደል? ታዲያ የሚለን አላህ እሱን ከነገረን በኋላ በርሃን على ذلك بأن له ما في السماوات وما في الأرض ሁሉን ነገር ማድረግ እንደምችል ማወቅ ከፈለጋችሁ በሰማይና በምድር ያለው ሁሉ እኮ የኔ ነውና ነው። ለዚያ ማስረጃ ነው። ከዚያስ ومن كان كذلك فهو قادر على إغنائهما ولما وصى عباده بتقواه በሁለተኛው ደግሞ لقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله ብሎ وإن تكفروا አላህን ፍሩ ብሎ አደራ ካለ በኋላ ብትክዱስ فإن لله ما في السماوات وما في الأرض ይብላኝ ለእናንተ እንጂ ሰማይና ምድር ያለው በሙሉ የኔ ነው፣ ምጎዳ እንዳይመስላችሁ ነው። ሶስተኛውስ ومن كان كذلك فلا حاجة به إلى أحد ولما ذكر غناه وحمده والله وكان الله غنيا حميدا አላለም። እዚያኛው መጨረሻ ላይ አላህና አላህ ሀብታምና ምስጉን ነው አላለም? ለምን? ولله ما في السماوات وما في الأرض በሰማይና በምድር ያለ ነገር በሙሉ የሱ የሆነ ጌታ ሀብታም አይባልም? እንኳን እሱ አይደለም እንዲያው አንድ 10 15 አውሮፕላን ያለው ሰው ሀብታም ይባላል አይደል? ኧረ አንድ ጎጆም ያለው ሀብታም ነው የሚባለው። መስኮቱ በሩ ያልተዘጋ ቤት ሰርቶ እንኳን እኔ ኢንሻአላህ እችን ቤት ከጨረስኩኝ ሀብታም ሆናለሁ አይደል የሚለው? ይሄው አላህ ምን አለ? ወከፋ ምንድነው? ወካነ አላሁ ገኒየን ሐሚዳ ብሎ ወሊላሂ ማ ፊ ሰማዋቲ ወማ ፊ الأርض። እነዚህ ከ131 እስከ 134 ያሉት አንቀጾች የሚያስተምሩት ነገር ቢኖር የአላህ Subhanahu Wa Ta'ala ፍራቻ የሁሉም ሰዎች አደራ የተባሉበት ነገር ስለሆነ በጣም ልናስብበት የሚገባ፣ ነብያት ያስተማሩት፣ ዑለማዎች አደራ ያሉት፣ በየጊዜው የሚያሳስቡት እሱን ነው። አላህን ፍራቻ ሁልጊዜም ባህሪያችን ሊሆን ይገባል ነው። ሁለተኛው አላህ Subhanahu Wa Ta'ala ከማንም የተብቃቃ ከማንም ምንም የማይፈልግ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ ሚንሁም አን ዩጥዒሙን ለምን ኢነላሃ ሁወ الرزاق ذو القوة المتين። ሶስተኛ ቁድረቱላሂ ተዓላ ዐላ ኢዝሃብ الناس ኩልህም ወልኢትያን ቢገይሪህም የሰው ልጆችን በሙሉ አሁን ያሉት እንዳለ ጥርግ አድርጎ ወደ አንጃ ሜዳ ወርውሮ እንደገና ሌላ ኸልቅ ማምጣት ይችላል። إن يشاء يذهبكم أيها الناس ويأتي بآخرين። አራተኛ وجوب الإخلاص في العمل لله تعالى وحرمة طلب الآخرة بطلب الدنيا። በኸይር ስራ ላይ አላህን ስብሓነሁ ወተዓላ ብቻ ማሰብና መመኘት ያስፈልጋል። ለሱ ብቻ መሰራት አለበት። ለዩልኝ ለይስሙልኝ መስራት ከፍተኛ አደጋ ሊያጋልጥ የሚችል ጉዳይ በመሆኑ ይህንን ጥንቃቄ ማድረግ የሚገባ መሆኑንም በይፋ እናያለን። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት በነቢዩ መልእክተኝነት በሙቶ መነሳት ያመናችሁ ኩኑ ሁኑ ቀዋሚነ ቢልቅስጥ በፍትህ በትክክለኛ ቋሚዎች ሁኑ፣ ትክክለኛ ፍትህ ተናጋሪዎች ሁኑ፣ ሹሃዳ መስካሪዎች ሁኑ፣ ሊላህ ለአላህ የሚሆንን ነገር ብቻ መስካሪዎች ሁኑ። ወለው ዐላ አንፉሲኩም በራሳችሁ ላይም ቢሆን አዊል ዋሊደይኒ ወልአቅረቢን ወይም በወላጆቻችሁ ላይና በዘመዶቻችሁ ላይም ቢሆን። እንግዲህ ጉድህን ተመልከት። ምስክር እሆናለሁ የምትል መቼም ሳትናገር አትኖርም።
እውነት መናገር በራስ ላይም በአባትም ላይ በእናትም ላይ ልትመሰክር ትገደዳለህ። አማኝ እኮ ፈተናው ይሄ ነው። ኩኑ ቀዋሚነ ቢልቅስቲ ሹሃዳእ ሊላህ ወለው ዐላ አንፉሲኩም፣ በራስ ላይም አው ልዋሊደይን። ገለዋል? አዎ ገድየዋለሁ። አንተ ነው ያጠፋኸው? አዎ እኔ ነኝ። ይህን መናገር አለብን። አንዳንዱ ለመከላከል ቢሆንም ነገር ግን ብሎም ምናምን ሲያሸ ይውላል። ይሄው እጅ ላይ ነው እኮ ያዝነው ሰርቀው ሲሉት ነገር ግን ይላል። ምን ነገር ግን አለው? ሰርቀሃል ሰርቀሃል። ወለው ዐላ አንፉሲኩም ኢን የኩን ገኒየን አው ፈቂረን፣ የምትመሰክሩበት ሰውዬ ሀብታምም ቢሆን ወይ ደሃ ቢሆን ፈላሁ አውላ ቢሂማ፣ አላህ እነሱን በመንከባከብ እሱ ይበልጣል ከእናንተ ይልቅ። ፈላ ተተቢዑ ልሃዋ አን ተዕዲሉ፣ ፍትሃዊ ለመሆን ስሜታችሁ እንዳትከተሉ። ወኢን ተልዉ አው ቱዕሪዱ፣ ወኢን ተልዉ ምላሳችሁን ብታዘነብሉ ብታሸርፉ፣ አው ቱዕሪዱ ወይ ጉዳዩን ችላ ብትሉና ብትተውት፣ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ፣ አላህ ስብሓነሁ ወተዓላ የምታደርጉትን ሁሉ ውስጡን የሚያጌታ ነው። ያ አዩሃ አለዚነ አመኑ፣ እናንተ በአላህ አንድነት ያመናችሁ በሞቶ መነሳት ያመናችሁ፣ አሚኑ ቢላሂ ወረሱሊህ፣ በአላህ እመኑ በመልእክተኛውም እመኑ። ወልኪታብ አለዚ ነዘለ ዐላ ረሱሊህ ወልኪታብ አለዚ አንዘለ ሚን ቀብል፣ በመልእክተኛው ላይ ባወረደው መጽሐፍም ከሱ በፊት ባወረዳቸው መጽሐፍትም። ወመን የክፉር ቢላህ በአላህ የሚክድ፣ ወመላኢከቲ በመላኢኮች፣ ወኩቱቢሂ በመጽሐፍቶች፣ ወሩሱሊሂ በመልእክተኞች፣ ወልየውሚል አኺር ሙቶ በመነሳት የሚክድ፣ ፈቀድ ضለ ضላለን በዒዳ፣ ከእውነት የራቀን ጥሜት ነው የጠመመው። ኢነ ለዚነ አመኑ እነዚያ ያመኑ በአላህ፣ ثم ከፈሩ ከዚያ የካዱ፣ ثم አመኑ ከዚያ ያመኑ፣ ثم ከፈሩ ከዚያ ሁለተኛ የካዱ፣ ثم ازدادوا ኩፍራ ከዚያ ክህደት በክህደት ላይ የጨመሩ ሰዎች ለም የኩን ላሁ ሊየግፊረ ለሁም ወላ ሊየህዲየሁም ሰቢላ፣ አላህ ስብሓነሁ ወተዓላ የሚምራቸውና ቀና መንገድም የሚያስይዛቸው አይደሉም ይለናል። እነዚህ አመኑ ثم ከፈሩ ማለት አምነው ከፈሩ ቢሙሐመድ ማለት ነው። إن الذين آمنوا በሙሳ አምነው ثم كفروا በዒሳ የከፈሩ፣ ثم آمنوا ከዚያ በዒሳ አምነው ثم كفروا በሙሐመድ ያመኑ ለማለት ነው። إذا آمن غفر له። አንዳንድ ጊዜ የእምነት ሸርጡ ከላይ እስከ ታች በአንዱ ነብይ እንኳን لا نفرق بين أحد من رسله ከመልእክተኞቹ መካከል በአንዱም እንኳን ቢሆን አንክድም በሁሉም ነው የምናምነው እስካላሉ ድረስ አማኞች አይደሉም። እነዚህ ማን ነው የሚያስጠነቅቀው? አላ ፈልየሕዘር اليهود والنصارى هذا ወልየዝኩሩህ፣ ይህንን አይሁዳና ነሳራ በግልጽ አንብበው ሊረዱትና ሊያስታውሱት የሚገባቸው በሙሳና በዒሳ አምነናል በሙሐመድ አናምንም የሉ፣ ወይም ደግሞ በዒሳ አናምንም በሙሳ ብቻና ከዚያ በፊት በነበሩት ነው የምናምን የሚሉ ሰዎች በደንብ አንብበውት ይህንን መልእክት ተረድተው ራሳቸውን ሊያርሙበት የሚገባቸው አስተምህሮት ነው ይላል። ነቢያችን ዓለይሂ ሰላቱ ወሰላም በእሳቸው ያላመነ እሳቸው ተልከው ከዚያ በኋላ በእሳቸው ሳያምን የሞተ ሰው ፈናሩ አውላ ቢህ ጀሃነም ነው የሚገባው። ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ እንኳን በህይወት ቢኖር ኑሮ እኔን ከመከተል ውጪ ሌላ ምንም መብት አይኖረውም ነበር። ሐታ አሐዱ ኡሊል ዐዝም ሙሳ ነብይ ሁነው ረሱል ሁነው በህይወት እያሉ ነብዩ ተልከው ቢሆን ኑሮ መልእክተኛ ነበር፣ በእሳቸው ማመን ግዴታቸው ነበር ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።